ሰላም ጤና ይስጥልኝ ውድ የደቡብ ሜድ ቤተሰቦችና ተከታታዮች፣ ዛሬ የተለመዱ የእግር እብጠት መንስኤዎችን እንመለከታለን። አንዳንዴ የእግርው አብጦ ወይም ደግሞ እግርው ፈሳሽ ቋጥሮ ጫማ ላስደርግ ብሎት ያውቅ ይሆን? ይህ የእግር እብጠት ብቻ ላይሆን ይችላል። ከተለያዩ የሰውነት ክፍሎች የውስጥ የሰውነት ክፍሎች ጉዳትን በተለይም ልብ፣ ሳምባና ኩላሊት ጋር የተገናኘ ሊሆን ይችላል። ስለዚህ ችላ ሊባል አይገባም ማለት ነው። እኔ ሐኪም ደቡ ነኝ ከደቡብ ሜድ። የተለመዱ የጤና ርዕሶችን እንመለከታለን። ዛሬ ከተለመዱ የእግር እብጠቶች መንስኤዎችና ሕክምናው እንክብካቤውን፣ መቼ ሐኪም ቤት መሄድ እንዳለብን፣ መቼ ሐኪም ማማከር እንዳለብንና እንዴት ደግሞ መከላከል እንደምንችል እንጠቁሞታለን። የእግርን እብጠትን ማለት ነው። የደቡብ ሜድ ነው ስብስብ የህክምና ርዕሶችን ወደ ተግባራዊ የምንከፋፍልበት። እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ። ከሁሉ በፊት እንደተለመደው ደቡብ ሜድን subscribe፣ share ማድረግ እንዳይረሳ እያለን ስንቀጥል ቁጥር 1 ላይ የምናገኘው የእግር እብጠት ምንድን ነው ከምነው ልነሳ። እንግዲህ ስለ እግር እብጠት ስናወራ የእግር እብጠት ወይም ደግሞ የእግር መነፋት ማለት ተጨማሪ ፈሳሽ ከደም ስሮች ወጥቶ በታችኛው የእግራችን ለስላሳው tissue ዎች ውስጥ ሲሰባሰብ ወይም ደግሞ ሲታቆር ነው። እንግዲህ በተለመደ ሁኔታ የሰውነታችን የፈሳሽ ሚዛን የሚጠብቁ capillary ዎች፣ ትናንሽ ደም አመላላሾች እንዲሁም ደግሞ lymph node ኦች ሚዛኑ የፈሳሽ ሚዛንን ይጠብቃሉ። ይህ ሚዛን ሲዛባ ወይም ደግሞ በተለያዩ ሁኔታዎች ግፊቱ ሲዛባ የፕሮቲን ለውጦች የተለያዩ የሰውነት ክፍሎችን የደም ስሮችን የመዘጋት ፈሳሽ እንዲከማች ሊያደርግ ይችላል። በተለይ በ tissue ዎች ውስጥ ፈሳሽ ወይም ደግሞ ደም እንዲቆይ ያደርጋል። ይህም የቆዳ የታችኛው የእግራችን በተለይ ቁርጭምጭሚት አካባቢ፣ በጣቶች አካባቢ ቆዳው የማበጥ፣ የሚያብረቀርቅ ወይም ደግሞ ስንነካው የመቆርተፍ ወይም ደግሞ ወደ ውስጥ የመስመጥ ሁኔታዎችን ያሳያል። ይህም በሕክምናው edema ተብሎ ይታወቃል። እንግዲህ የእግር እብጠት ነጠላ እግር እብጠት ወይም ደግሞ የአንድ እግር እብጠት አለበለዚያ ደግሞ የሁለቱም እግሮች እብጠት ሊሆን ይችላል። እንግዲህ አንድ እግር አበጠ ማለት ይሄ የሚያመላክተው የእግሩን መጎዳት ወይም ደግሞ በእግራችን ላይ ያሉት የደም ስሮች አስተላላፊዎች በሚጎዱበት ጊዜ ይሄ systematic የሆነውን የማያመላክት ነው። በተለይም ዋነኛው መንስኤ የአንድ እግር እብጠት በብዛት የሚታወቀው ጥልቅ የደም አመላላሽ ቧንቧዎች ወይም ደግሞ የ DVT መጎዳት ሊሆን ይችላል። ይሄ deep vein thrombosis ተብሎ የሚጠራው ማለት ነው። የእነዚህ ደም ስሮች መዘጋት የአንድ እግርን ጉዳት ሊያመላክት ይችላል። እንግዲህ በኢንፌክሽኖች ሊሆን ይችላል፣ እንዲሁም ደግሞ በተለያዩ ሁኔታዎች በወለምቶች ሊሆን ይችላል፣ በጊዜያዊነት ማለት ነው። ይሄ የደም ስሮች አስተላለፎች ሲታገዱ እብጠት ይፈጠራል ማለት ነው። ይህም ከፍተኛ ህመም፣ መቅላት ወይም ደግሞ ሙቀት ሊያስከትል ይችላል። ይሄ አስቸኳይ አይደለም ማለት ነው። በራሱ ጊዜ የመመለስ ሁኔታዎች አሉት። በሁለተኛ ደረጃ የሁለቱም እግሮች በአንድ ላይ ደግሞ ሲያብጡ፣ የሁለት እግሮች እብጠት በአንድ ጊዜ ሲኖር ማለት ነው። ይህ systematic የሆነ የሰውነት የውስጥ ክፍሎች መጎዳትን ያመላክታል። በተለይም የልብ ድካምን፣ የኩላሊት በሽታ፣ የጉበት ስር የሰደደ ህመምን ወይም ደግሞ የመድኃኒት ጎንዮሾችን ሊያመላክት ይችላል። ይሄ እጅግ ወሳኝ ነው ማለት ነው። ይሄን ማወቅ ይሄ እንደዚህ አይነት ህመም የእግር እብጠት አለ ማለት በተዘዋዋሪ ከፍተኛ የሆነ ሕክምና ሊያስፈልግ ይችላል፣ ምርመራ ሊያስፈልግ ይችላል ማለት ነው። ወደ ዋናው አርዕስታችን ደግሞ ወደ ሁለተኛ ስንመለስ በየቀኑ ወይም ደግሞ በጊዜያዊነት እግር ሊያብጥ ይችላል። በተለይ ለረጅም ጊዜ መቆም ወይም ደግሞ ለረጅም ጊዜ መቀመጥ፣ ለረጅም ጊዜ በረራ ማድረግ፣ ለረጅም ጊዜ ቁጭ ብሎ የቢሮ ስራዎችን መስራት በቁርጭምጭሚት አካባቢ ወይም ደግሞ አጠቃላይ የእግር መነፋት ወይም ደግሞ የእግር እብጠትን ሊያስከትል ይችላል። በሌላኛው ደረጃ ደግሞ ከፍተኛ ጨው አመጋገብ፣ ይሄ ፈሳሽ በታችኛው የሰውነት ክፍላችን ወይም ደግሞ በእግራችን ላይ ሊከማች ስለሚችል ይሄም እግራችን ሊያብጥ ይችላል ማለት ነው። በሌላኛው በኩል ከፍተኛ የሆነ ሙቀት ወይም ደግሞ እርግዝና ከፍተኛ የሆነ የእግር እብጠትን ሊያስከትል ይችላል። ያ ማለት ደም መላሽ ቧንቧዎች ስለሚሰፉ ብዙ ፈሳሽ ወደ ታችኛው tissue ስለሚወርድ ማለት ነው። እንዲሁም ደግሞ ከዚህ እንዴት መጠበቅ ይቻላል ሲባል ሁሌም ከፍ እግራችን ከፍ አድርገን መጠቀም፣ እንዲሁም ደግሞ በየሰዓቱ ከተቻለ ማሳጅ ማድረግ እዛ አካባቢ ላይ ወይ በሙቅ ወይም ደግሞ ቀዝቃዛ በሆነ በበረዶ ለማሸት መሞከር። በሶስተኛ ደረጃ ደግሞ በሕክምና ምክንያት የእግር ማበጥ ሊከሰት ይችላል። በተለይ ከ vein ኦች ጋር በተያያዘ ቁጥር 1 ላይ ከ vein ጋር በተያያዘ ስር የሰደደ የደም ስር ችግሮች በእግር ውስጥ ያሉትን የቫልቮች በደንብ እንዳይሰሩ ሊያደርግ ይችላል። በተለይ ይህም የታችኛው እግር እብጠት ሊያስከትል ይችላል ከደም ስሮች ጋር በተያያዘ፣ እንዲሁም ደግሞ ጥልቅ ደም አመላለሶች ላይ የሚደርስ ችግር በተለይ እነዚህ deep vein thrombosis የሚባሉት ድንገተኛ ህመም፣ መቅላት ወይም ደግሞ ትኩሳት በአንዱ እግር ላይ ሊያስከትል ይችላል። እንደዚህ ከ pulmonary embolism ጋር በተለያየ ሕክምናው ማለት ነው። እንደዚህ አይነት የእግር ማበጥ ሊመጣ ይችላል ከደም ስሮች ጋር በተያያዘ። እንዲሁም በሁለተኛ ደረጃ ደግሞ ከሕክምና ጋር በተያያዘ፣ ከልብ ሁኔታዎች ጋር በተያያዘ እግር ሊያብጥ ይችላል። ይሄ በተለይ የ congestive heart failure የሚባለው ወይም ደግሞ የልብ ህመም ጋር በተያያዘ ልብ በውጤታማነት ሁኔታ ከደም ስሮች ወይም ደግሞ ደም ቅዳ ደም መልስን ማመላለስ በማይችልበት ጊዜ ፈሳሹ በእግር ቁርጭምጭሚቶች፣ አንዳንዴም ደግሞ በሆዳችን ወይም ደግሞ ascites ሊያስከትል ይችላል፣ ሊሰባሰብ ይችላል። ደም ልባችን በጥራት ስለማትገፋ ማለት ነው፣ ኃይል ስለማይኖራት congestive heart failure በሚኖርበት ጊዜ ከፍተኛ የሆነ የፈሳሽ ክምችት ወይም ደግሞ የደም ክምችት በታችኛው እግር ክፍሎች ላይ እና በ tissue ዎች ላይ ሊኖሩ ይችላል። ይህም ከፍተኛ የሆነ የትንፋሽ እጥረት፣ ክብደት መጨመር፣ ድካም ሊያስከትል ይችላል። በሶስተኛ ደረጃ ደግሞ ከሕክምና ጋር በተያያዘ medical ከሚባሉት ውስጥ የኩላሊት ችግር ጋር በተያያዘ የእግር ማበጥ ሊመጣ ይችላል። በተለይም የኩላሊት በሽታዎች እንደነ nephrotic syndrome የሚባሉት እንዲሁም ደግሞ ከፕሮቲን አለመስማማት ጋር በተያያዘ ፈሳሹ በ tissue ዎች ውስጥ ዘልቆ ሊደባለቅ ወይም ደግሞ ሊከማች ይችላል፣ በተለይ በእግር አካባቢ። በሌላኛው በኩል ደግሞ ከጉበት በሽታ ጋር በተያያዘ እንደነ cirrhosis ያሉት፣ cirrhosis አለ ማለት ዝቅተኛ የ albumin መመረት ይኖራል። ይህም ፈሳሽ በብዛት በሰውነታችን ውስጥ ወይም ደግሞ በታችኛው የሰውነታችን ክፍል ውስጥ እንዲቆይ ያደርጋል። ይህም ከፍተኛ ሁኔታ የእግር ማበጥ ሊያስከትል ይችላል። በሌላኛው ደግሞ ascites የሚባለው ወይም ደግሞ የሆድ መነፋት፣ ይህም የእግር ማበጥን ሊያስከትል ይችላል። በአምስተኛ ደረጃ ደግሞ ከ lymphatic ወይም ደግሞ ከንፍፊቶች የሚባሉት የበሽታ ተከላካይ የሆኑ ትናንሽ እጢዎች የእነሱ መጎዳት ጋር በተያያዘ ደግሞ እንዲሁም የሰውነታችን የታችኛው ክፍል ወይም ደግሞ የእግር መነፋት ወይም ደግሞ የእግር ችግር ወይም ደግሞ እግር ላይ የሚፈጠረው በተለይም ከቀዶ ጥገና በኋላ ኢንፌክሽን መከሰት እንዲሁም ደግሞ ካንሰሮች፣ እነዚህ lymphatic ላይ ችግር ስለሚፈጥሩ በታችኛው ሰውነታችን በእግራችን ላይ ፈሳሽ ሊከማች ይችላል ማለት ነው። በስድስተኛ ደረጃ ደግሞ ከሕክምና ጋር በተያያዘ መድኃኒቶች እግራችን እንዲያብጥ ሊያደርጉ ይችላሉ። በተለይ calcium channel ማግዞች ወይም ደግሞ NSAID የሚባሉት፣ እነዚህ calcium channel blockers የሚባሉ መድኃኒቶች፣ በተለይ አንዳንድ የስኳር መድኃኒቶች አብዛኛውን ጊዜ ሁለቱም የእግራችን ላይ የማበጥ ሊያስከትሉ ይችላሉ። ቀይ ባንዲራ ወይም ደግሞ ቀይ መስመር የሚባሉት መቼ ነው አስቸኳይ የሆነ እርዳታ የሚያስፈልገን ደግሞ የሚለው ወደ አራተኛ ስንመጣ ድንገተኛ የሆነ የጎን እብጠት፣ ከእብጠቱ በተጨማሪ ከፍተኛ የሆነ ትኩሳት ሲፈጠር፣ እንዲሁም ደግሞ DVT ይኖራል ተብሎ ሲታሰብ፣ እንዲሁም ደግሞ በተጨማሪም ትንፋሽ ማጠር፣ የደረት ህመም፣ እንደዚህ ሁኔታዎች ሲኖር በአስቸኳይ ወደ ሐኪም ቤት መሄድ ይኖርብናል ማለት ነው። በአምስተኛ ደረጃ ደግሞ በቤት ውስጥ እንዴት የእግር እብጠትን መከላከል ወይም ደግሞ ማከም እንችላለን ሲባል በቀን ከ2 እስከ 3 ጊዜ ለ20 ደቂቃ ማሳጅ ማድረግ፣ እዛ አካባቢ ላይ እግራችን የሚያብጥበት ቦታ ላይ ማሳጅ ማድረግ ወይም ደግሞ ማሸት ወይ በበረዶ ወይም ደግሞ በሙቅ ውሃ፣ እንዲሁም ደግሞ ለረጅም ጊዜ የምንቀመጥ ከሆነ ምን ማድረግ፣ መራመድ ወይም ደግሞ እንቅስቃሴ ማድረግ፣ እንዲሁም ደግሞ ጨው መቀነስ። ይሄ ጤናማ ክብደት እንዲኖረን የእግር እብጠት ወይም ደግሞ እብጠቱ እንዳይኖር ያደርጋል ወይም ደግሞ ይጠቅመናል ማለት ነው። እንዲሁም ደግሞ በተጨማሪ ከላይ እንዳልነው በረዶ ወይም ደግሞ እንደዚህ cold compress ወይም ደግሞ hot compress ማድረግ ይኖርብናል ማለት ነው። በስድስተኛ ደረጃ ደግሞ መቼ ነው ሐኪም ማማከር የሚኖርብን ሲባል እብጠቱ ከጥቂት ቀናት የሚቆይ ከሆነ፣ ቶሎ አልመለስ ካለ፣ እንዲሁም ደግሞ ምንም አይነት መሻሻል ካላየንበት ሐኪሞችን እንዲሁም ደግሞ ወደ ተለያዩ የሕክምና ተቋማት ሄደን የአልትራሳውንድ፣ የልብ ወይም ደግሞ የኩላሊት ምርመራዎችን ማድረግ ይኖርብናል ማለት ነው። እንግዲህ ከልብ ጋር በተያያዘ እንዲሁም ደግሞ ከጉበት ጋር በተያያዘ እንደዚህ አይነት ችግር ሊኖር ስለሚችል በአፋጣኝ ወደ ሐኪም ቤት ልንሄድ ይኖርብናል ማለት ነው። እንግዲህ አዲስ መረጃ ከእግር ማበጥ ጋር በተያያዘ መረጃ ካገኙ ደቡብ ሜድን subscribe፣ share ማድረግ ለወዳጅ ለጓደኛ ማድረስ እንዳይረሳ እንላለን። መልካም የቆይታ፣ መልካም ጊዜ።